የምላቸውን የቅርብ ሰዎች የምላቸውን ሰዎች ጠርቼ ከእነሱ ጋር እንግዲህ ተሰብስበን እያከበርንላት እንገኛለን። እንደምትመለከቱት ያው 32 ዓመቷ ነው እና እዛው ባላችሁበት ሆናችሁ በውጭም በሀገር ውስጥም ሆናችሁ ይመርቁ ነው እርስዎ ማዘርዬ።
ልጆቼ አላህ ይስጣችሁ፣ አላህ ያቆያችሁ፣ እድሜ ይስጣችሁ፣ ጤና ይስጣችሁ፣ አገሩን ሰላም ያርግልን። አዎ እንጀራችሁ ከፍ ይበል።
አሚን። ኧረ ሚክሮስ አጨብጭቡ እዛ ጋር። በጣም አመሰግናለሁ። እሺ ከዚህ በመቀጠል ደግሞ ያው የማዘር ልደት ለማክበር በክብር እንግድነት የተጠሩትን ሰዎች ወደዚህ እየጋበዝኩኝ ለእሷ የተሰማትን ስሜትና እንዲሁም ደግሞ happy birthday ይሏታል ማለት ነው። እስኪ አንዴ Friday Nights ን ኧረ ፉጨት ፉጨት።
ስጦታ።
አመሰግናለሁ።
በጣም በጣም ነው ደስ ያለኝ።
በጣም ወዳችኋለሁ። በጣም ወዳችኋለሁ። እድሜና ጤና ይስጣችሁ።
አሜን አሜን።
እንዴ በደንብ መርቂያቸው እንጂ
እድሜና ጤና ይስጣችሁ፣ ያቆያችሁ፣ ሀገር ሰላም ይሁን። አዎ የተባረካችሁ አላህ ያድርገው።
አሜን።
እርሶም እድሜና ጤና ይስጥ። ከ32 በላይ በ33 እንድናከብር ያድርገን። በጣም አሪፍ። በጣም አመሰግናለሁ።
ስለዚህ የተሰማችሁ ስሜት አትናገሩ።
በጣም ደስ ብሎናል።
ደስ ብሎናል።
ተገኝተን አብረን እዚህ ስላከበርን አሁን ደግሞ ልንበላ ነው።
ከዚህ ጋር ነው የምንጀምረው። ነይ። ያው እድሜዋ ያው
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ልብስ እየተኮሰን እንገኛለን። ያው እዚህ ጋር እንደውም ብዙ ነበሩ፣ ሙሉ ነበረ። ይሄ ብረቱ ጨርሼው ነው። ከዛ በፊት ብዙ ተኩሼ ተኩሼ ወደ ኮመዲኖ አስገብቻለሁኝ እና እዚህ ጋም ደግሞ እየተኮስኩኝ ነው። እና በነገራችን ላይ እኔ ልብስ መተኮስ በጣም ነው የምጠላው። በጣም ስለምጠላውም ደግሞ በቃ ያጋጥመኛል። እና ብዙዎቻችን ሰው ቤት ተቀጥረን የምንሰራ ልጆች ልብስ መተኮስ ይበዛብናል። ልብስ መተኮስ በጣም በጣም ይበዛል። ከምላችሁ በላይ ልብስ መተኮስ በጣም ይበዛል። እዚህ ደግሞ እኔ አሁን ያለሁበት ቤት ሁሉም ልብስ ማንኛውም አይነት ልብስ ተተኩሶ ይቀመጣል ነው በቃ ወደ ውጭ ሲወጡ ለብሰውት እንዲወጡ ማለት ነው። እና እዚህ ጋር ቀሚስ እየተኮስኩላችሁ ነው። እኔ ሸቃሊት ከሸቃሊት መንደር ማለት ነው። እና እንደኔ ደግሞ ልብስ መተኮስ በእርግጥ ስራ ነው፣ ስራ ክቡር ነው፣ ስራ አይናቅም። ግን እኔ ስራ ሳይሆን አልወድም የምለው እዚህ ጋር ልብስ መተኮስ ነው በጣም የሚያስጠላኝ። ልብስ መተኮስ በቃ ከምላችሁ በላይ ልብስ ተኩሺ ከሚሉኝ ግርግዳ ስበሪ፣ መዶሻ ወይም ሻኩሽ ተሰጥቶኝ ግርግዳ ምቺ ብባል በቃ ሌላ ስራ ብሰጥ መርጣለሁኝ። ለምን እንደሆነ አላውቅም። በጣም ነው የምጠላው ልብስ መተኮስ ማለት ነው። ድካም ድካም ሁላ ይለኛል ልብስ ሳቀርብ ማለት ነው። ወይም ደግሞ ልተኩስ ስጀምረው በቃ ድክም ድክም ይለኛል። እና ብዙዎቻችን ያው የብዙዎቻችን ስራ ነው ይሄ ሰው ቤት ተቀጥረን የምንሰራው ብዙዎቻችን እንደውም አንዳንዶቹ ደማቸው ሁላ በካውያም የሚመጠጣለ። ከዚህ በፊት የሆነች ጓደኛዬ ስራ ገብታ እና ስራዋ ጽዳት ብቻ ነበረ፣ ምግብ አትሰራም። ከዛ በቃ በጣም ልብስ መተኮስ ይበዛል።
በጣም በቃ ማአት ቤተሰብ ነው፣ የሀብታም ቤት ነው። ብዙ ልብስ በቃ የሚተኮሰው በየቀኑ በየቀኑ ሶስት ሶስት ይሄ basket አራት basket ነው የሚተኮሰው። ከዛ የሚገርማችሁ ነገር በቃ አንድ class ለብቻው አለ፣ የመተኮሻ class። ሙቀት ነው። ለብዙ ጊዜ ሰርታ በቃ ጸጉሯ ምናምን ሄዶ ሙቀቱ ማለት ነው የካውያው ደሟን ምጠጥ አርጓት ለካ ደም ይመጣል ካውያ አሉ። እኔ አላቅም ነበረ። እሷ ታማ ነው ሐኪም ቤት ስትሄድ ከዛ ደም የለሽም ተባለ። እንትን በጣም ይሞቀኛል አለች እዛ ስትተኩስ እና ደም ማነስም ያስከትላል አሉ ሲበዛ። እና ጓደኛዬ ላይም እንደዛ አድርጓት ነበረ። በቃ ለዛም ነው መሰለኝ ስለሚያስከትል መሰለኝ እኔ የሚያስጠላኝ። በነገራችን ላይ ግን እናንተ ደግሞ ስትተኩሱ በቃ እኛ ሸቃሎች ራሳችን መጠበቅ አለብን። ብዙውን ጊዜ እኛ ወደ ስራው እንጂ ወደ ራሳችን አንዞርም። በቃ ስራው መቼ ያልቃል፣ በስንት ሰዓት ስራው ያልቃል እያልን ነው የምንሯሯጠው፣ ለስራው ነው በብዛት ማለት ነው። ግን እንደዛ መሆን የለበትም። በኋላ ከምንጎዳ እንጎዳለን ራሳችን። ሰርተን ደግሞ የሰበሰብነው ያው ለሕክምና አይሆንንም፣ ጤንነታችንንም አይመልስልንም። አሁን ለምሳሌ እኔ ጠዋት እነሳለሁኝ፣ ማታ ማለት ነው የምነሳው ራሱ ስንት ሰዓት መሰላችሁ? ከጠዋት ጠዋት ልክ አላሁ አክበር እንዳለ ፈጅር እንደተሰገደ 5 ሰዓት ማለት ነው። በዚህ ሀገር ሰዓት ከ50 በቃ ልክ 5 ሰዓት አናቱ ላይ እነሳለሁኝ። በኢትዮጵያ 11 ሰዓት መሰለኝ፣ አዎ እንደዛ ነው። ልክ 5 ሰዓት እነሳና የቁርስ ምናምን እሰራለሁኝ። ትምህርት ቤት የሚሄዱት ለሁላቸውም ቁርስ ምናምን ሰራርቼ በልተው ወደ ስራም ወደ ትምህርት ቤትም እነሱን እሸኛለሁኝ። ከዛ ከሸኘሁም በኋላ ደግሞ የራሴን ቁርስ በልቼ ከዛን ደግሞ ትንሽ የተወሰነ ተኛለሁኝ። ነው ቁርሴን በልቼ እንትን አጸዳለሁኝ፣ ጽዳት ማለት ነው። ወደ ጽዳት እገባለሁኝ። ከዛ ልክ ጽዳት ደግሞ እንደጨረስኩ ጽዳት ቶሎ ቶሎ አጸዳና በቃ አጣጥቤ ሽንት ቤቶቹን፣ ክላሶቹን፣ ጣውላዎቹን የሚወለወሉትን ወልውዬ የሚታጠብም ልብስ ካለ ወደ ቅርጫቱ ምናምን በቃ ወስጄ እዚህ ጋር በነገራችን ላይ ሞቀኝና መስኮቱን እየከፈትኩት ነው። ብርዱም እየመጣ ነው። እና ብዙም ንፋስ የለም። እና ጠዋት ተነስቼ እነሱን ከሸኘሁኝ በኋላ ቀጥታ ወደ ቁርስ እገባለሁ። ከቁርስ በኋላ ደግሞ ጽዳት ደግሞ አጸዳለሁኝ። የክላሳቸውንም ምናምን ሁሉንም ቦታ ሽንት ቤቶቹንም አጥቤ ስጨርስ ደግሞ ከዛ የተወሰነ ተኛለሁኝ ቢያንስ እስከ 6 ሰዓት ድረስ። ያው ሳጸዳ ምናምን ቁርስም ስሰራ ምንም ስል ምንም ስል 2 ሰዓት ተኩል 2 ሰዓት ይሆንብኛል። ከዛ 2 ሰዓት ተኩል አካባቢ ደግሞ እስከ ቀኑ 6 ሰዓት ድረስ ወይም 12 ሰዓት ድረስ፣ በዚህ ሀገር 8:30 በኢትዮጵያ 2:30 ማለት ነው። ከዛ እስከ ስንት ሰዓት እተኛለሁኝ? እስከ 6 ሰዓት በኢትዮጵያ 6 ሰዓት፣ በዚህ ሀገር ደግሞ 12 ሰዓት። ከዛ እስከዛ ጋደም ብዬ ተኝቼ ከዛን እነሳለሁኝ። ከተነሳው በኋላ ደግሞ ከእንቅልፌ ልክ ደግሞ እንደተነሳሁኝ ተጣጥቤ ምናምን ወደ ምሳ መስራት እገባለሁኝ። ምሳም ደግሞ እንደዚህ ቶሎ ቶሎ ሰርቼ ምናምን ከዛ ካዘጋጀሁኝ በኋላ ምሳ ወዴት እገባለሁኝ? በቃ ሳንገናኝ አንውልም እኮ እኔና ዩቲዩብ ቀረጻ ማለት ነው። ከዛ ምናልባት እንደዚህ ዩቲዩብ ላይ የምሰራው ነገር የምቀርጸው ነገር ምናምን ካለ በቃ እሱን እሱን እፈላልጋለሁኝ። የሚቀረጸውንም እቀርጻለሁ፣ የማደርገውንም አደርጋለሁ። በነገራችን ላይ ዩቲዩብ በጣም ከባድ ነው። ከኛ ከሸቃሊት ጋር በጣም ይፈታተናል። ሰዓት ይፈልጋል፣ ጊዜ ይፈልጋል፣ በቃ የሚሞሽረው ሰውን ይፈልጋል በአጠቃላይ ማለት ነው። ግን አልሐምዱሊላህ የእኔ ደግሞ እንደዚህም ሆኜ እየሰራሁት በክፍት ሰዓቴ ምናምን እንደዚህ ቪዲዮዎችንም እየሰራው ምንም እያልኩ ምንም እያልኩ ያው monetize ሆኗል፣ መቁጠርም ጀምሯል። አልሐምዱሊላህ ግን ደግሞ ደስ ብሎኛል። ሁላችሁንም ደግሞ ከልብ አመሰግናለሁኝ። ምክንያቱም subscribe ያደረጋችሁኝ፣ like፣ comment የምታደርጉኝ፣ የምታበረታቱኝ በሙሉ ከልብ አመሰግናለሁ። በዚህ አጋጣሚ እንደዚህ ማዳም ቤት ተቀጥረን የምንሰራ ልጆች እንደዚህ በክፍት ክፍት ሰዓቶቻችን ስልክ ደውለን ከሌላ ሰው ጋር ከምናወራ ከምንጀናጀን፣ እኛ ደግሞ ሴቶች ስንባል በተፈጥሯችን ይሆናል አይደል? በቃ ወሬ እንወዳለን፣ ወረኞች ነን አንደኛ ማለት ነው። በጣም ከምላችሁ በላይ ለሁሉ ነገር ለወሬ እንቸኩላለን። በቃ ከአንዷ ጓደኛችን ጋር ዋይፋይ ነው፣ እድሜ ለማዳም ዋይፋይ ነው። በኢሞ ወይም በቴሌግራም በተለያዩ ሚዲያዎች እንደዋወልና በቃ ማውራት ነው፣ መቦጨቅ ነው፣ ያቺንም መቦጨቅ ነው ወይ እንደዚህ በቃ ወሬ ነው፣ ሌላ ነገር የለም። እንደዚህ ስንደዋወል ማለት ነው ከጓደኞቻችን ጋር ምናምን። ግን ጥቅም ያለው ነገር ደግሞ ዩቲዩቡ ነው እና በትርፍ ሰዓታችን ደግሞ እንደዚህ በየቦታው ደውለን መጣላትም አለ። እንደዚህ ሰው ቤት የምንሰራ ልጆች እርስ በራሳችን መደዋወል ስናበዛ፣ ስንጀናጀን፣ ስናወራ ምን ስንል ሴት ለሴት መሆኑን እንኳን በቃ ስናወራ ምን ስንል ምን ስንል ያው በወሬ ወሬ የተነሳ እኛ ሴቶች አይደለን እንጣላለን። መጣላትም አለ፣ ትነካካላችሁ ከብዙ ግን በዛ ሰዓት ነው። ያ ማለት ደግሞ ከጓደኞቻችሁ ሰላምታ አትባባሉ፣ አትዘያየሩ አይደለም። ግን እንደዚሁ ስራችን እየሰራን በክፍት ሰዓቶቻችን ዩቱባችን ማሳደግ፣ አገር ገብተን ደግሞ ኸይር ኸይር ነገሮችን እንሰራባቸዋለን ኢንሻአላህ። እና እዚሁ ደግሞ በማዳም ዋይፋይ ዩቱባችን ማሳደግ በክፍት ክፍት ሰዓታችን ሰውን ከምናማ። እኔ አሁን ዩቱብ ከጀመርኩ ወደ አመት ይሆነኛል። በቃ በፊት ስልኬን ማለት ነው ጆሮዬ ላይ እንደዚህ ለጥፌ ነበረ። የሚገርማችሁ ነገር ስልኬን ጆሮዬ ላይ ለጥፌ ስልክ ሳወራ ነበር ስራ የምሰራው። አሁን ግን ስልክ የሚባል ዩቲዩብ ከጀመርኩ ጀምሮ ድርሽ አልይዝም። ስራዬን ጭርስ አድርጌ ስጨርስ ስልኬን ይዤ ወዴት ነው በቃ እንትን ዩቲዩብን ነው የምሰራው። እንደዛም እያረኩ እያረኩ በስራ ሰዓት እየቀናነስኩ ምናምን እየሰራው አልሐምዱሊላህ monetize ሆነልኝ። እና እንደዛ ያልኩት ለምን መሰላችሁ? የሆነ ለቁም ነገር ምናምን ሲኮን እንደዋወል ከጓደኞቻችን ጋር በመሀል መሀልም እንጫወት ምናምን እንዝናና፣ እንሳቅ፣ እንጫወት። ግን 24 ሰዓት በኢሞ በቴሌግራም በምን በምን ሲለፈልፉ 24 ሰዓት የሚያወሩ ልጆች ነፍ ልጆች አሉ። በዛ መሀል አንደኛው ሀሜት ሰውን እንቦጭቃለን፣ ሀሜት ነው። እንደገና ደግሞ ከሆነ ሰው ጋር እንጣላለን። በቃ ከሰው ጋር ዝም ብላችሁ ያለ ቁም ነገር ዝም ብሎ ወሬ ሲወራ ሌላ መዘዝ ነው እየሳበ የሚያመጣው። በቃ ሌላ ነገር እየሳበ እየጎተተ ነው የሚያመጣው። እና ያ ከሚሆን ደግሞ በዛ እንደዛ ተደዋውለን ምናምን ከሰው ጋር ከምንጣላ፣ ከሰው ጋር ሌላ መዘዝ ከሚያመጣብን ምን ከሚለን አርፈን የሚጠቅመንን ነገር መስራት፣ ዩቲዩብን መስራት። በቃ በነገራችን ላይ ያልከፈታችሁም ክፈቱ፣ ስሩ። ሰሞኑን ደግሞ አንድ ልጅ መታለች social media ላይ አንዳንድ ሺህ ብር ስጡኝ የዩቲዩብ አከፋፈት እነግራችኋለሁ እያለች ነው። አዳዲስ መክፈት ለምትፈልጉ ልጆች አትሸወዱ። ለእሷ 1,000 ብር ከምትሰጡ የፈለጋችሁትን ነገር ዩቲዩብ ላይ search አድርጋችሁ መክፈት። እኔ ዩቲዩብ ላይ search አድርጌ ነው የከፈትኩትኝ። የዩቲዩብ አከፋፈት ብላችሁ search ስታደርጉ ሁሉ ነገር አለ፣ ሁሉ ነገር አለ። በአንዱ ስልካችሁ እያዳመጣችሁ በአንዱ ስልካችሁ ትከፍታላችሁ። እና አንዳንድ አጭበርባሪ ሰዎች መጥተዋል። ዩቲዩብን አከፋፈት ከመጀመሪያው እስከ መጨረሻ monetize እስከምትሆኑ እናሳያችኋለን እኛ አንዳንድ ሺህ ብር ክፈሉኝ ብላ የሆነች ልጅ ሚዲያ ላይ ለቃለች ምናምን፣ ብዙዎቻችሁ አይታችኋት ሊሆን ይችላል። ግን እንደዚህ የሚያጭበረብሩ ሰዎች አሉ። ለምን ይከፈላታል? እሷ ማስተማር ከፈለገች ሰርታ ቪዲዮ መልቀቅ ነው።
ሌላው ደግሞ ለእሷ 1000 ብር ከሚከፈል ለምን ይከፈላል? ዩቱብ ላይ የፈለግነው ነገር አለ። شبكة ካለ፣ ዋይፋይ ካለ የፈለጋችሁት ነገር የፈለግነው ነገር ዩቱብ ላይ አለ። ማንኛውም ነገር ማለት ነው። እና እዛ ላይ አይቶ መክፈት ነው። እና እንደዚህ ስራችን እየሰራን ምናምን በቃ ዩቱባችን ብናሳድግ ተጋግዘን ተባብረን እርስ በራሳችን እያበረታታን አንዱ ያወቀውን ለአንዱ፣ አንዱ ያላወቀውን ለአንዱ እያሳወቅን እየተጋገዘን ማደግ ነው፣ ማሳደግ ነው። የዚህ ዩቲዩብ ደግሞ ያው የሚከፍለው ዩቲዩብ company ነው እንጂ ሰው አይደለም የሚከፍለው። እኛ ግን ቅን ከሆን እርስ በራሳችን ከተደጋገፍን ያድጋል ማለት ነው። እና አሳድገን እርስ በራሳችን ምናምን መለወጥ ነው። እና እንደኔ ደግሞ እንደዚህ ማዳም ቤት የምትሰሩ ልጆች ዩቱባችሁን አሳድጉ። ሀገር ሳትገቡ በቃ monetize ለማድረግ ሞክሩና በቃ ሀገር ስንገባ ደግሞ በነፃነት ሀገራችን ላይ ኸይር ኸይር ነገሮችን እንሰራባቸዋለን። ግን ወደ ሀገር ሳንገባ በፊት እዚህ አሳድገን ብንገባ ደስ ይለኛል። እውነት እዛ ኢትዮጵያ ከገባን ኔትወርክ የሚያስቸግራል እንደሰማሁት ከሆነ። እንደዚህ ደግሞ በተለይ ወደ እኛ ደግሞ ወደ ገጠራማ አካባቢ ደግሞ እንደኔ ወደ ገጠር ገጠር ያለ ሰው ደግሞ upload ሲሆን ራሱ አንድ ቪዲዮ 3 ቀን የሚፈጅበት ሰው አለ፣ 2 ቀን የሚፈጅበት አለ። በጣም ማለት ነው። እና እንደዛ እንደዛ ስለሆነ ግን እዚህ እያለን እንደዚህ ስንተኩስም እየቀረጽን የሆነም በቃ እንደዚህም ስናደርግ ምናምን እያደረግን ማሳደግ ያለብን። ይኸው እንግዲህ አሁን ልብስ ጨርሻለሁ፣ ደስ ብሎኛል። ይሄ አልደረቀም፣ ይሄ አልደረቀም፣ ውሃ ነው፣ ነገ ይተኮሳል። አልቋል። አልሐምዱሊላህ። ልብስ መተኮስ በጣም ነው የሚያስጠላኝ በነገራችን ላይ። ተኩሻለሁ፣ አልተኮስኩም፣ እስቲ ፍረዱ። ይሄ እንትኑ ሙሉ ነበረ። ያው በፊት ለእናንተ ሳልቀርጽ ከመቅረጼ በፊት ደግሞ እንትን ብያለሁኝ እኮ፣ ሳልቀርጽ በፊትም ብዙ ተኩሼ ያስገብቻለሁኝ። ይሄ ግን የመጨረሻው ነው። ደግሞ ከምጠላው ነገር ምንድን ነው? ቁጥር አንድ እንትኑን ነው የምጠላው፣ ይሄ ቀሚሱን ነው የምጠላው ሲተኮስ ማለት ነው። ወይ ይበላሻል፣ የሆነ ቦታው ይጨማደዳል። አንዳንዴ ደግሞ ካውያው ሲግል መተኮሻው ጋል ሲል ነጩ እንትን ላስ ያደርገዋል። እና እየተጠነቀቃችሁ ተኩሱ። አንዳንድ ቤት የሆነ ስንተኩስ ልብስ ስናቃጥል ምናምን ደሞዛቸው የሚቀነስባቸው ሰዎች አሉ። ደሞዝ ይቀነሳል እቆርጣለሁ የሚሉ አሉ። እና እንደዛ ስለሆነ በጥንቃቄ መተኮስ ነው። ጨርሰናል። እንግዲህ አሁን ደስ ብሎኛል። እናንተም ለቤት አዲስ የሆናችሁ like፣ share፣ subscribe አድርጎ አበረታቱኝ እና ለወዳጅ ዘመዶቻችሁም ጋብዙ እና በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።